እየተንከባከበኝ እንደ ልጅ። እኔ እግዚአብሔር አባቴ እግዚአብሔር ፊት እንደፈለግኩ ድክ ድክ ብልስ፣ በወድቅ ብነሳስ፣ ገና እኮ ነኝ፣ ልጅ እኮ ነኝ። ልጅ አባቱ ፊት ሕፃን ልጅ ለማደግ ሲወድቅ ሲነሳ ወንበር ይዞ ሲሰብር፣ ሲኒ ሲሰብር፣ ሲጨባለቅ፣ ሲተፋ ለከነላጩ ታቅፎ ውሰይ ልጄ መራመድ ጀመረ እንደሚባለው ሁሉ በአባቴ ቤት እኔ በአባቴ ፊት በጠራኝ በእግዚአብሔር ፊት እንደፈለግኩ ድክ ድክ ልበል። እሱ ያውቃል። እሱ የኔን ነገር ያውቃል። እሰይ ልጄ እያደገልኝ ነው የሚለው እኔን። ይህንን እኮ ነው የማመልከው። ስማ፣ understand የሚያደርግ አምላክ ነው ያለን። ዝም ብሎ አይቶ እሺ የሚል አይደለም፣ feel ያደርገዋል። ራበኝ ስትል ራብን ያውቀዋል ኢየሱስ። ተገፋው ስትል ከሕያዋን ምድር በግፍ መወገድ ምን ማለት እንደሆነ feel ያደርገዋል፣ ያውቃል። Understand ይራራልናል ያለው ለዛ አይደለም። የሚራራ ሊቀ ካህን አለን። የሚራራ ሊቀ ያውቀዋል፣ feel ያደርገዋል። የሆነ ነገር ሆንኩ ስትል እኮ እንደ ድሮ መና አያወርድልህም። ረሃብን ኢየሱስ ጌታ ኢየሱስ። እኔ እኮ apostle እንትን ይሄ ዝም ብሎ እንትን ስትል እኔ መዝሙር አሁን እኛ ጋር ወይኔ እንዳልካቸው ዝም ኤማኑኤል የ choir መዝሙሮችን እና እንዳለ በ group በአልባስ የተዘመሩ መዝሙሮችን ጠቅላላ መሸምደድ አለብኝ እና ደግሞ እንደዚህ በመዝሙርማ አልበላም። ኧረ በስመ አብ። ክብር ለኢየሱስ። ኢየሱስ ጌታ ነው። በነገራችን ላይ እንዳስታውሳችሁ ያው ጴንጤ በስመ አብ የለውም ታውቃላችሁ። በስመ አብ አይልም። ጴንጤ ሲጀምር ኢየሱስ ጌታ ነው፣ ሲዘጋ ኢየሱስ ጌታ ነው። የጴንጤ በስመ አብ ኢየሱስ ጌታ ነው ነው ታውቃላችኋል። ይህ ደግሞ ጴንጤ ነኝና ኢየሱስ ጌታ ነው። ኤልዳና ደህና ደሩ፣ ደህና ለምን አትወጭም? ሴትዮዋ ምን አድርጉ ነው የምትለን? ጌታ በኢየሱስ አቤኔዘር።
ሄሉ ቡና ጠጪ እንጂ እንዴ! ኧረ ትጠጣው ቡና።
ኤልዳና ኤልዳና ባይዞ እንዳልክ ዝም በል እስቲ ዝም በል። ውይ ይሄ ልጅ።
ኤልዳና ግን እ ኤልዱ
መሸል ደግሞ ምን መሸ? ሊነጋ ነው ደግሞ እንዳልክ
መሸ ነጋ አትልም አንተ ስትሰራ።
ከዚህ ሰዓት በኋላ ሌላ ሰው ነው እንዳልክ።
ጨለማ ይዘ
አሁን እኮ እንድሽ ቡና ጠጪ።
ተነቃቅቶ ምናምን
ክርስቲያኖች ሁላችሁ እኔማ ነቃሁ እኮ። እኔ አሁን አልተኛም እኮ። እኔ አልተኛም።
ገና ቡካ ከስራ አልወጣችም።
አልተኛም ማለት
ገና ስራ ከስራ
እኛ ጋር
ኧረ አንወጣም አንወጣም። እኔማ ጥያ ምክንያቱም ዛሬ መገልገል ያለባቸው ምዕመናን ወምዕመናት አሉ።
እውነት ነው።
ገብተዋል። አሁን እኛ ማስተካከል አለብን። ይሄ የቸርቻችን እንደ አዲስ እንትን ማለት አለበት። ህብረቱ መቀየር አለበት ባይ ነኝ።
አዎ፣ እና የምናስተካክለው ብዙ የውስጥ ነገሮች አሉ።
በጣም።
አዎ፣ እኛ
እዚህ ደግሞ እዚህ church ላይ የተቃጡ ብዙ አደጋዎች አሉ። እሱን አልፈን ነው እና
አማኞቻችን የሚጽናኑባት ቦታ ናት።
በጣም በጣም የመማፀኛ ከተማ እንዴ!
መማፀኛ ከተማ። አዎ፣ አንዳንድ ሰዎች እነ ፖልን ዛሬ ከስልጣን የምናወርድበት የስልጣን ተዋረዳቸውን
አማን ይቅርታ እንዴ።
እሺ ሄድኩ።
እንትን ፖል አማን ይፈታልሻል ምሳሌ ነው ብሎኛል።
ምን?
ምን?
እኮ
ቅድም
የፖል እንትኖች አይገቡኝም፣ የፖል ቅኔዎች አይገቡኝም። ራሱ ይፍታ።
ግን ይኸው ድጋሜ ጽፎልሃል። አማን ነው የሚፈታው አለኝ።
ክፉ ካላደረጉ አይተኙምና ሰውን ካላሰናከሉ እንቅልፍ በዓይናቸው አይዞርም።
ምን ሲል ነው እሱ ይህን ጥቅስ ያገኘው? ምሳሌ ውስጥ ገብቶ
በጣም የሚገርም ነው። ምንድን ነው ከኛ
አንተ ኢየሱስ ኢየሱስ የሚለውን አሸመድድም እንዴ? በስመ አብ ወልድ።
እኛ ኢየሱስ ያድናል።
ራሱ ለምን አይነግርህም?
አይ እኔ ማውቀው ጥቅስ ይቅርታ ከዘላለም ሕይወት ጋር የተገናኘ ነው። ኤሉኝ።
ፖል ራሱ ምን አስቦ እንደጻፈው ይንገረን። Mute አድርጎ ቁጭ ብሎ እዚህ
ከፖል ጋር በውስጥ ማውራት ትችላላችሁ። By the way ኤልዳና በጣም ይቅርታ አድርግልኝ።
ከኔ ጋር አይደለም እያወራ ያለው፣ ለሁላችንም ነው እየጻፈ ያለው።
አዎ፣ አሁን ይህ ምዕመኑን concern እንደሚያደርግ ጉዳይ ስለሆነ
Thank you.
አዎ፣ እስቲ ምላሽ ብትሰጥበት።
አዎ፣ አይ እኔ actually በጳውሎስ ምላሽ ይስጥና ከዛ አወራለሁ። ጳውሎስ ምንድን ነው ሀሳብህ አጠቃላይ?
ቆይ ቆይ ቆይ፣ አንድ ጊዜ እንዳልክዬ፣ አንድ ሰው ከታች ምን አለ መሰለ፣ ተጽናና ወይ አለ። ይህቺን ነገር address ማድረግ
ኤቨን ፓንጮ የእኛ ሰው ነች by the way።
ፌቨን በመሰረቱ ምናልባት የአንቺ ስድብ በጣም ውስጤን ጎድቶት ከመሰለሽ ተሳስተሻል።
እንዴ ፌቨን ሰድባ ነው?
አዎ፣ አንድ ቀን በጣም ስለሰደበች ነው ተጽናና ሆይ ትለኛለች።
Seriously? የምር ነው አማን?
አዎ፣ I don't know በምን ምክንያት ልትሳደብ እንደቻለች አይታወቅም፣ ግን ስትሳደብ ቁጭ ብላ ስትሳደብ ነበር። Anyway እኔ በአንቺ ስድብ የምጎዳም ሰው አይደለሁም to be honest፣ ግን ያው ራስሽን behave አድርጊ፣ behave yourself። ራስን የመግዛት መንፈስ ነው መንፈስ ቅዱስ። አንድ ክርስቲያን በውስጡ ራስን የመግዛት መንፈስ ሊኖረው ይገባል እና ራስሽን የመግዛት መንፈስ እንዲኖርሽ ጸልይልሻለሁ። ጌታንም ጠይቂ፣ ያ መልካም ነው ብያለሁ።
Oh no ፌቡዬ አጋይ ቸሮ ታጋርሳራ ሳያናት ከአንቺ ጋር በውስጥ እናወራለን። አማኒ ደግሞ በጣም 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 እኔ respect, extremely respect ማድረገው ወንድሜ ነው። አንቺም እንደዛው።
አይ በኪ ይችላል።
ቆይ ታኔ ቡከዛራ ሳያና ፌቡዬ አጋይ ቻይ አሁን ተይና እኔ በውስጥ እደውልልሻለሁ። ከዛ አማኒ ጋር በውስጥ እናወራለን። ጸጋ ይብዛልሽ ፌቡ እህታችን፣ እንወድሻለን።
አልሳደብም። ይሄ ውሸት ነው፣ በጣም ትልቅ ውሸት ነው። መሳደብሽን አምነሽ ከዛ ደግሞ ንስሐ መግባት አለብሽ ብዬ አስባለሁኝ። By the way ደደብ ማለት በጣም፣ አዎ፣ በጣም መጥፎ ስድብ ነው። ምናልባት screenshot አድርጌ አስቀምጫለሁ ሁሉንም ስድቦችሽን፣ ግን it's not necessary። አሁን አንቺን expose ማድረግ አላማ የለኝም። ለራስሽ ንስሐ
አማን ምን መሰለህ፣ አንድ ነገር የታዘብኩት ነገር አለ። ፌቨንን የሆነ ቦታ አውቂያታለሁ፣ ተዋውቂያታለሁ። ንሶና ዮግዲዮ ቃቃ ኤራቢኬ anyways Arabic ግን ምን መሰለ፣ አንድ ነገር misunderstand ያረኩት የእሷን በኋላ understand ያረኳት እዚህ ሀገር ኖር የሆነው እዛ ኖር አይደለም።
ንሶና ዮተኒ።
That's what I found out.
Oh yeah.
Yeah, that's what it is. I don't think like ስድብ ብላ ሳይሆን እዚህ ሀገር is very insulting, but it's not there. That's why ለዛ ነው እንጂ ደግሞ I've seen a lot of stuff too, but it's like very በጣም shocking ነው ለእኔ፣ ግን ለእነሱ normal ነው።
I know, exactly.
በዛ አይነት ነው ማየት ያለበት። I understood later on. እኔ ራሴ በኋላ ነው understand ያደረኳት። But it's like for them normal የሆነ እዚህ ለኛ ግን በጣም ከባድ ነው።
ትክክል።
ስለዚህ
ልቅ ሆኖ የሚያድግ ሰው አለ። አስተዳደጉ አስቸጋሪ ነው።
No, አስተዳደግ ሳይሆን it's like
Environment ም ልክ ነሽ። Environment matters.
You know, I don't want to say it, but the first word, like F word is very, very, very shameful. አይደለኛ እዚህ ለሆነ ምናምን I saw her using it like nobody's business.
Seriously?
I saw that.
No way.
So I was like, oh my. I think ለእኛ የሚያሸማቅቀን እነሱ they use it easily.
There is no
እንደገና ደግሞ S word, S word, we don't use it for anybody, but they use it anyways, like drive ሲያደርጉ ምናምን, but they think it's okay for them. It's okay. ለምን
Imagine, and she's here and እኔ አልሳደብም ምናምን ትላለች እና imagine.
But she doesn't know ስድብ እንደሆነ አታውቅም። That's what I found.
አታውቀውም።
Yeah, ስድብ አይደለም፣ አንተ እንድትጎዳ ብላ አይደለም፣ but
I know.
እኔ ነኝ በኋላ understand ያደረኳት፣ በኋላ ላይ የገባኝ ማለት ነው። She's very smart። በጣም ጥሩ ጥሩ ነገር ስትናገር ሰምቻታለሁ። በጣም ደስ የሚል ነገር እንዳላት አይቻታለሁ። But those kind things, it's like what can I say? ምን gap ትለዋለህ እንጂ it's not really like she's not trying to hurt you or something like that.
I know. እኔም በእሷ ንግግር hurted ሲሆን can you imagine, like
No, like no. She's very nice girl actually.
No, she's not nice. Arrogance የሆነ attitude ነው ያላት to be honest። እውነት እኔ
I told you like
You see አሁን ምን ብላ እንደጻፈች አይተሻል ከታች?
አላየሁም። I wasn't looking.
Yeah, በጣም ትሳደባለች። You are so stupid፣ አሸናሃለሁ ምናምን፣ የትም አታቀኝም እኮ ነው። Imagine፣ እኔን አታቀኝም አንቺ ገና እናቴ። እኔና አንቺ አንድ አይነት ቦታ አንኖርም። አንድ አይነት ህይወት የለም።
አማርኛ don't say it በቃ።
I mean ምንድን ነው አሁን እስቲ ቺ ልጅ እኔ ጋር የሚያደርሳት? እኔ እኮ አንድ ነገር ልንገርሽ፣ even she don't have any intellectual capacity.
Maybe she's No, maybe she's bodybuilder.
I mean, that's another thing anyway. ግን ልትደበድበኝ ፈልጋ ነው።
Maybe ፍቅሯን በሌላ መንገድ እያሳወቀች
That's crazy. I mean, እኔ
I don't take it actually don't take it personal. Don't take it personal.
I'm not gonna take that. ግን የሆነ እንትን ናት በጣም። I mean, I'm sorry፣ በጣም ምናልባት አንዳንድ ሰዎች ልባቸው የተጎዳው ተጎድቶ ሊሆን ይችላል ነው፣ hurted ናቸው፣ ውስጣቸው ተቦርቡሯል ምናምን፣ በጣም የተሰቃዩ። By the way የሆነ ነገር ነካክቼ ማለፍ የምፈልገው ነገር አለ። በዛ በተለይ በፌሚኒዝም ዙሪያ ስለመጣውባት ነው። By the way የሁሉ ስድብ የምጠጣው I understand ፌሚኒዝም ላይ አንዳንድ ሀሳቦችን ስለሰጠው። እኔ በልጅነታችሁ ሊሆን ይችላል፣ ካደጋችሁ ሊሆን ይችላል፣ ባሎቻችሁ አሰቃይተዋችሁ ሊሆን ይችላል፣ ቤተሰብ abuse አድርጓችሁ ሊሆን ይችላል። እንዳለ እኚህ ሁሉ ችግሮቻችሁ የሚፈቱት ጌታ ኢየሱስ ክርስቶስ ጋር በመምጣት ነው። መጽሐፍ ቅዱስ እንደሚናገር ጌታ ኢየሱስ ልብን ሊፈውስ የታመመን ሊያድን ማቴዎስ ወንጌል መጽሐፍ ምዕራፍ 9 ላይ ይናገራል። ለባለ ህመምተኞች እንደመጣ ይናገራል። እና የታመማችሁ ሰዎች፣ ልባችሁ የደማ ሰዎች ለበቀል ተነሳስታችሁ ፌሚኒዝም ጋር ከመግባት ወደ ክርስቶስ በመምጣት ይህ ነው። ጌታ ኢየሱስ ክርስቶስ የኛ መካኒክ ነው፣ ሰሪያችን ስለሆነ ልባችንን እንዲቀይር መጸለይ አለብን። መጀመሪያ ልባችን መፈወስ አለበት፣ መዳን አለበት። ከዛ በኋላ ነው የሚቀጥለው ነገር እንዴት አድርገን ነው next መሄድ አለብን የሚለውን ነገር። አይ እኔ አንድ ነገር አስባለሁ። ምናልባት ተጎድተሽ ሊሆን ይችላል፣ ቤተሰብሽ ጨቁኖሽ ሊሆን ይችላል፣ ያደግሽበት አስተዳደግ torture ሊሆን ይችላል። እኔ እንዳንቺ አይደለም ያደግኩት፣ አሜሪካን ሀገር ነው የምኖረው። በጣም በነፃነት ነው የምኖረው። በጣም የምፈልገውን ሰርቼ የምፈልገውን በልቼ ነው የምኖረው ነው። እኔ long time ነው ከሀገር ከወጣው። I don't know፣ ያን የውስጧን ህመም አልተረዳሁላትም። To be honest እኔ አሁን የውስጧን ህመም አልተረዳውም። ምናልባት በጣም torture ተደርጋ አድጋ ሊሆን ይችላል እቺ ልጅ። እና ፌሚኒዝምን ባነሳው ሰዓት ነው ይኸው አሁን እኔን ገና ግየት ወይ ጌታ ኢየሱስ እኔን አሸናሃለሁ እንደዚህ stupid ነህ ምናምን እና she claims that she is a Christian ምናምን። ከዛ በኋላ ክርስቲያን ነኝ ትላለች። Imagine፣ ክርስቲያን ነኝ ትላለች። ከዛ በኋላ ትመጣለች፣ እንዲህ ትሳደባለች ምናምን እንደዚህ ነው። By the way ማወቅ ያለባችሁ አንድ ነገር አለ ወገኖቼ። ክርስትናችን ይሄ በወደቀ ዓለም ውስጥ ያለውን ነገር ሁሉ መፈወሻ ቦታ ነው። አማኞች ነን እኛ። እኛ አማኞች ደግሞ እዚች ቤተ ክርስቲያን የሚባለው ቦታ ላይ የምንጽናናበት፣ በህብረት ተሰባስበን አምልኮ የምናደርግበት ቦታ ነው ነው። ተሰብስበን ጌታ የምናከብርበት፣ ጌታን የምናስብበት ቦታ ነው። እና ክርስቲያን የሆንን ሰዎች መፍትሄዎቻችን ከምን አንጻር ነው መሆን ያለበት? ከክርስትና አንጻር ነው። እግዚአብሔርን በመፈለግ ጌታ ጋር በመቅረብ ህመሞቻችንን እንፈወሳለን። እኔ እረዳለሁ። ባሏ አሰቃይቷት ሊሆን ይችላል እቺ ልጅ፣ I don't know። ምናልባት ቤተሰቧ በጣም torture አድርጎ አሳድጓት ሊሆን ይችላል። I understand that። እኔ በጣም ከአንቺ ትንሽ ከፍ ያለ ነው። እኔ ረጅም ዓመት ከነጭ ጋር ስለኖርኩኝ ትንሽ ከአንቺ አስተሳሰቤ ትንሽ የተለየ ነው።
Yeah, hold on.
Yeah, እና anyway.
Hold your horses. It's okay.
Not me, you know?
Don't make it topic. It's okay.
አይ ከእንትኑም እንዳንወጣ አንዳንዴ
Comment መጥፎ ነው የሚባለው።
Actually እኛ ሀገር ብዙ ነው ነገሩን። አሁን detail በዚህ ጉዳይ ላይ ማናወራም። She's not ለእኛ issue ም አይደለችም። ዛሬ እኛ ሌላ ነገር ጀምረን ነው እዚህ የደረስነው እና መዝጊያችንም ደግሞ አይበላሽም ብዬ ነው የማስበው። እና ብዙ ነገር አለ አማን፣ የ social media ነው ይሄ። ብዙ አይነት ሰዎችን ነው የምታገኘው። ከዚህ በኋላ ደግሞ ያነሳው issue ቅድም ከኤልዱ ጋር ስታወራ የነበረው issue ከኛ ጋር ስታካ በጣም ከባድ issue ነው። በዚህ ጉዳይ ላይ እኔ ሁሌም የማወራው ነጥብን ነው ቅድም ያነሳው፣ ግን ከፊት በጣም ከባድ ነገር ሊገጥምሽ ይችላል። አንድ ፌቨን ሳትሆን ሌሎችም እንትን ሊሉህ ይችላሉ እና Smart እንትን ብለህ ነው ማለፍ ያለብህ ብዬ አስባለሁ። ምክንያቱም የ social media በጣም ከባድ ነው፣ በጣም ከባድ ነው። በጣም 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 እንደ ያንተ እንዲህ በአንድ እንደዚህ ሆንክ እንደኔ 500 ሰው ቢሰድብ ምን ልትሆን ነው? እና
1000 ወይ እኔ ምን አለ መሰለ፣ እኔ okay, anyway ተዋት በቃ ሀሳብ ከምትሆን።
በውስጥ እናወራለን፣ በውስጥ አወራለሁ። እኔ ያው የተወደዳችሁ እኔ ወንድማችሁ እንዳልካቸው ዘነበ ዘካርያስ ዶኪሌ ይባላለሁ። እንዳልካቸው ዘነበ ዘካርያስ ዶኪሌ ብዬ አያቴን ስናገር በጣም ብዙ ሰው ይስቃል። በእኔ አያት ላይ በጣም ተስቋል እዚህ ሀገር። የእናንተ አያቶች ሚኪ፣ ዳኒ ወይ ሄኒ ይሁኑ አላቅም፣ ግን እኔ እንዳልካቸው ዘነበ ዘካርያስ ዶኪሌ ኩሎ ምናምን ስል በጣም ትስቃላችሁ። አሁን የቡካን ብትሰሙ በጣም ነው የሚያስቀው። የኤልዳናን ብትሰሙ ኤልዳና መንግስቴ ፍቃዴ አይተንፍሱ ፈቅ ይበሉ ባሪያው ነው እና በጣም ያስቃል። ፈቅ ይበሉ አለ ለጥ ይበሉ እያለ ዶኪሌ ላይ ሳቁ አግባብነቱ ብዙ አልታየኝም። የጳውሎስ አለ አይደል?
እንዳልክዬ ቅድም እንትኗ ላይ ነበር የቆምነው ጥቅሷ።
ጥቅሷ አዎ፣ ያንተ የጳውሎስን ልንገራችሁ። የጳውሎስ actually Bible ነው። ጳውሎስ፣ ጢሞቴዎስ፣ ዴማስ፣ ወይኔ ዴማስ።
አያቴ ዴማስ።
እኔ አሁን እዚህ ጋር ፕሮሚስ ነች እንደዛ የምትለኝ። ፕሮሚስ ልክ የሆነ ነገር ሳበሳጫት እንዳልካቸው ዘነበ ዶኪሌ ትለኛለች። እኔ ደግሞ ቃል ኪዳን ነው የምላት ትክክለኛ ስሟ። መታወቂያም የመንጃ ፈቃዷም ፓስፖርቷም እዛ የ bill የምትከፍለውም ቃል ኪዳን ነው ስሟ። ያ ፕሮሚስ ምናምን አለች ያው በእንግሊዝኛ ውስጥ ተረጎም። ያው እኛ ሀገር ስም ላይ በጣም ጥንቃቄ መደረግ እንዳለበት በተደጋጋሚ ተናግሬያለሁ። በተደጋጋሚ እኔ የዛሬ ወር ነው አስራ ከጓደኛዬ ጋር አንድ የምናውቃት ልጅ ወልዳ ለመመረቅ ሄድን። ወንድ ልጅ ነው። በ40ኛው ቀኑ ምናምን ለመመረቅ ስንሄድ የልጁ ስም የ40 ቀን ልጅ ስም ማን ነው? ተሰማ። እንዴ ምንድን ነው የ40 ቀን ልጅ? አሁን ምን አይነት ጭካኔ ነው ይሄ? እኮ genocide፣ ይሄ እኮ በትራስ አፍኖ መግደል ማለት እኮ። የ40 ቀን ልጅን ተሰማ ማለት ምን አውርቶ ነው? ገብቶሃል? እና ይሄ በጣም ጥንቃቄ በጣም በጣም መደረግ አለበት። አንዴም እንደዚህ ሻይ ቡና እዚህ የሚጠጣበት ቡና አልጠጣ ቁጭ ብዬ ሴትዮዋ ቡና እየቀዳችልኝ ከውስጥ የሆነ ሰው ትጠራለች። የሽመቤት ብላ ስትጠራ የ8 ዓመት ልጅ ዥው ብላ ወጣች ከውስጥ። የ8 ዓመት ልጅ የሺ እመቤት ማለት ምን? What's wrong? እንግሊዝኛ ማን ነው እዚህ ጋር የሚያግዘኝ? What's ቡካ እንግሊዝኛ ምንድን ነው ማለት ምን ማለት ነው?
What the hell?
What the heck ጎበዝ። What the heck heck ስል የቅድሙ apple እንትን አልጎሮሬ what the heck። እና ይሄ በጣም ጥንቃቄ መደረግ አለበት ብዬ አስባለሁ። ሌላው የመጽሐፍ ቅዱስ ስም ስትሰይሙ ልጆቻችሁ፣ አሁን የልጆቻችሁን ስም መጽሐፍ ቅዱስ ስም ስትሰይሙ ደግሞ ጥንቃቄ አድርጉ። አንዳንድ ትርጉሙን በደንብ ሳታውቁ ይሁዳ እንዳትሉ የልጆቻችሁን ስም፣ እውነት እረፉ። እና እንደዚህ አይነት በጣም መንፈሳዊ ስሞች ላይም ጥንቃቄ መደረግ አለበት። አሁን የልጄን ስም እኔ ቅዱስ አልልም። የልጄን ስም ጸባዖት፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ጸባዖት፣ ምስጋናው ምናምን አይነት ነገር እኔ አንዳንድ ብቻ አብሴሉ። እሺ፣ ቢኒያም ምን ችግር አለው? ተሰማ የሽመቤት ስም ምን ችግር አለው? ደነስ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ሙሉ ማንበቤ ደግሞ እኔ እና አኪል አይ አኪል አቂላ በስመ አብ ኤልሻዳይ፣ አዎ thank you ሀና፣ ኤልሻዳይ ብላችሁ የሴት ልጅ ስም የምትሰይሙት እንዴ? አዶናይ እንዴ! ኢየሱስ ደግሞ አንዳንድ ስሞች አሉ። ስም ይሁኑ ግስ ይሁኑ ጭቅጭቅ ይሁኑ አጥር ይሁኑ እንጨት ይሁኑ ማን ላይ ኢየሱስም ምንም አይገባኝ ስም አለ እና መንፈሳዊ ነገር ላይ አማኑኤል thank you የልጆቻችሁን ስም አማኑኤል የምትሉ ሀሃ ኧረ ተው ተው። ስም ከባህሪ ጋር አይደለ? አንዳንድ ጊዜ ከባህሪ አሁን እግዚአብሔር ያው ምንድን ነው የምንለው? እግዚአብሔር ስም የለውም። ከ character ኡ ጋር ተነስተን ነው ስም የሰጠነው አይደለ?
ኤልሻዳይ ስንል አብርሃም ቤት እግዚአብሔር ኤልሻዳይ ነው። ከዛ ፊት ሙሴ ጋር ያህዌ ነው። እግዚአብሔር ስም ታውቃላችሁ፣ በአዲስ ኪዳን ነው ኤልዳናት፣ እሺ፣ በአዲስ ኪዳን ነው ኢየሱስ የሚል ስም የተሰጠን። So እንደዚህ አይነት ስም ስንሰይም፣ መንፈሳዊ ስሞችን ስንሰይም በጣም ጥንቃቄ ብናደርግ ጥሩ ነው ለማለት ነው። ዋናው እሱ አይደለም። ስለ ስም ካነሳን አይቀር ግን አንድ በጣም አውርተን የማንጠግበውን አንድ ገናና ስም ልንገራችሁ። ገናና ስም፣ በሞት ላይ ስልጣን ያለው ስም፣ በጨለማ ላይ ስልጣን ያለው ስም፣ በጣም ኃይለኛ ስም፣ በጣም ብርቱ ስም፣ ከመቃብር በታች አልፎ የሚገዛ ስም፣ ሙታን የሚሰሙት ስም፣ ሕያዋን ሁሉ ምድር ላይ ያለ ፍጥረት ሁሉ ከዚህ ስም የተነሳ በሰላም የሚወጣ የሚገባ፣ ሁሉም ሰው ሰላሙን አግኝቶ የሚኖርበት አንድ ታላቅ ስም አለ። ኢየሱስ፣ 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 ኢየሱስ። በቃ ይሄ ስም የክርስቲያኖች ጋሻ፣ የክርስቲያኖች ጦር፣ የክርስቲያኖች መመኪያ፣ የክርስቲያኖች ጡንቻ፣ የክርስቲያኖች ባለድል ማድረጊያ፣ የክርስቲያኖች የሚዋጉበት ስም፣ ክርስቲያኖች ከጨለማው ኃይል ጋር ከባድ ጦርነት ውስጥ ቢገቡ እንኳን በዚህ ስም ብቻ ጦርነቱ የሚቀልላቸው፣ በሽታ የማያገኛቸው፣ ከዚህ ስም የተነሳ ሰላማቸው አይናጋም። ከዚህ ስም የተነሳ የታቀደ ምንም ነገር ቢኖር አያገኛቸውም። ይሄ ድንቅ ስም፣ ይሄ ብርቱ ስም፣ ይህ ገናና ስም፣ ይህ ኃያል ስም፣ ይህ ጣፋጭ ስም፣ ይህ ውድ ስም፣ ይህ ከሰኞ እስከ ዓርብ እስከ እሑድ ጠቅልለን ብንጠራ የማንጠግበው ስም፣ በየሰከንዱ ጠርተን ብዙ ነገር ያገኘንበት ስም፣ ከብዙ ነገር ያመለጥንበት ስም ኢየሱስ። ክብር ለስሙ ይሁን። የተወደደ ስም፣ ከሰማይ የመጣ ስም፣ ማንም ምድር ላይ ያሉ ሰዎች ተሰብስበው ዘካርያስ፣ ኤልሳቤጥና እነ ማርያም ተሰብስበው ያልሰየሙት ስም፣ ከሰማይ የመጣ ስም፣ መንፈስ ቅዱስና አባት የተግባቡበት ስም፣ እንደገና ደግሞ ለክርስቲያኖች ለመዳን ከሰማይ በታች የተሰጠ ስም። Oh my God! ሐዋርያት ሰብከው ያለፉበት ስም፣ ድውይ የፈወሱበት ስም፣ አጋንንት የማይችሉት ስም፣ የአጋንንትን ራስ እንደ መዶሻ የሚቀጠቅጥ ስም። አሜን አሜን። ድል መንሻ ስም፣ ሞገስ የሚሰጥ ስም፣ ቢዘመርለት ቢዘመርለት የማንጠግበው ስም፣ የማይሰለች ስም፣ የማይለመድ ስም፣ ሁሌ አዲስ፣ ሁሌ ብርቅ፣ ሁሌ ድንቅ፣ ሁሌ ገራሚ ኢየሱስ፣ ኢየሱስ። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ። በቃ ለምን ነው የናዝሬቱ ኢየሱስ ወይም ደግሞ የእግዚአብሔር ልጅ ኢየሱስ ምንለው? ብዙ ኢየሱሶች ነበሩ በዘመኑ። ነገር ግን ይህ የናዝሬቱ ኢየሱስ፣ ይህ ከገሊላ የመጣው ኢየሱስ፣ እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ተብሎ በዮሐንስ አንደበት የተነገረለት፣ የአዲስ ኪዳን የነቢያት መዝጊያ የካህናትን መዝጊያ የሆነው፣ በዮሐንስ እጅ የተጠመቀው፣ መንፈስ ቅዱስ በኃይል ያደረበት ኢየሱስ ራንደም ሆኖ 30 ዓመት ሙሉ ለቤተሰቦቹ ሲታዘዝ፣ እናት አባትን አክበር ያለ እርሱ በስጋ ተገልጦ እንደተወለደ አንዴ ነው የታየው። ቤተ መቅደስ እንደሄደ ነው የነገረን። ከዛ ውጭ እድገቱ ምኑ በተመለከተ Bible ላይ ፍንትው ያለ ነገር የለም። እሱ የ30 ዓመት እድገቱ መጽሐፉም ዝም፣ ሁሉም ዝም ነው ያለው። ለዛ ነው የተቀላቀለና የተቀበጣጠረ ነገር ማንሰማው። በዛ 30 ዓመት ውስጥ እንጨት ፈለጠ፣ አጥር ዘለለ፣ እርግብ ነፋ፣ እንደዚህ ያለ የማይሆን ታሪክ ማንሰማው ዝም የተባለበት፣ እሱም ዝም መጽሐፉም ዝም ተብሎ ልክ 30 ሲሞላው በዮሐንስ እጅ፣ ዮሐንስ by the way የነቢያት የትንቢታቸው መዝጊያ ነው። ምክንያቱም ነቢያት ሲጠብቁት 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 miss ሲያደርጉት ይመጣል ይመጣል፣ messianic expectation ኑ ያለቀው ዮሐንስ ጋር ነው። የክህነትም አገልግሎት ደግሞ መዝጊያው ዮሐንስ ነው። እንዴት አትለኝም? ጠፈሩን ታጥቆ የውሃ ጥምቀት የንስሐ ጥምቀት ያደርግ ነበር ዮሐንስ። የንስሐ ጥምቀት እና ንስሐ ለመግባት አንድ ሰው ይናዘዛል። ዮሐንስ እያናዘዘ ነው ሲያጠምቃቸው የነበረው። ኢየሱስ መጣ፣ ኃጢአት የሌለበት ግን ከኃጢአተኛ ጋር ተሰልፎ። ኢየሱስ መጣ፣ ኃጢአት ሆኖ ተቆጥሮ እኩል ከገሊላ ወረደ ሊጠመቅ።
ዮሐንስ በመንፈስ አያ፣ ኧረ ኧረ አለ ዮሐንስ፣ ኧረ እንደናንተ አይደለም ከኋላችሁ የሚመጣዋል። አሁን የሚመጣው አለ አዎ፣ እናንተ መጣችሁ እንደምትናዘዙት አይደለም። እሱ አዎ በእሳት በእሳት ያጠምቃችኋል አለ። ይሄ እኮ ነው የኔ አምላክ አንተ፣ ይሄ እኮ ነው የኔ ንጉሥ ኢየሱስ የሚባለው። ተዋወቀው። በእሳት የሚያጠምቀው መጣ፣ በውሃ ሊጠመቅ ገባ። ዮሐንስ ክህነቱን ዘጋ ዘጋ። ለምን? ክህነቱን አሳልፎ ለኢየሱስ ሰጠ። ከዚህ በኋላ ካህን የለም፣ የለም፣ ካህን የለም፣ ኃጢአትን የሚቀበል የለም። ልጄ ሆይ ምን በደልክ ብሎ ይቅር የሚል፣ ይቅር ሊያስብል ወደ መገናኛው ድንኳን የሚገባ ከዚህ በኋላ የለም። ኢየሱስ ክህነቱን ተቀበለ፣ ከዮሐንስ እጅ ተቀበለ፣ ሲጠመቅ ተቀበለ። እንዲሁ ጽድቅ ልናደርግ ይገባል አለና በዮሐንስ እጅ ተጠመቀ። የኔ ንጉሥ ስማ፣ ከኃጢአተኛ እኩል እኮ ነው ተንደርድሮ እኩል እኮ ነው የገባው ከገሊላ ሰዎች ጋር እኩል ሊጠመቅ። እንዲህ አንተ እሱ ይገርማል እንዴ! እንደተወለደ ሲመዘገብ እንዳለ የኃጢአተኛ መዝገብ ላይ ነው ስሙ የተመዘገበው። ቆጠራ ነበር አይዛኔ። አንተ ከቆጠራው መሃል ኢየሱስ እንትና ተብሎ ተጽፎ ገብቷል። ዋይ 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 ዋይ! ስማ፣ ከእኔና ከአንተ እኩል ከወራዳው እኩል ስሙ list ውስጥ ገባ። የእኔ አባት እቲ ከዛስ አሁን ደግሞ ከገሊላ ሊጠመቅ መጣ። ዮሐንስ ከሩቅ አየ። ዮሐንስ ከሩቅ አየና ምን እንዳለ ታውቃለህ? ነዋ በጉ ለእግዚአብሔር ዘያትት ኃጢአተ ዓለም አለ። እነሆ የዓለምን ኃጢአት ሁሉ፣ ይኸውልህ፣ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ። ከዚህ በኋላ ወደ መገናኛው ድንኳን በግ ይዘህ አገባም። ትክክለኛው የአብ በግ ይኸው። ከዚህ በኋላ የእርግብና የዋኖሶችን ደም ይዛችሁ ወደ መገናኛው ድንኳን እስራኤል ሆይ ስማኝ፣ አትገባም፣ አትገባም። ይኸው ኃጢአት የሚያስወግድ ንጹሕ ከሰማይ የወረደ የእግዚአብሔር በግ፣ የሁሉን ኃጢአት በአንዴ ጠቅልሎ ማስወገድ የሚችል፣ ቀጠሮ የማይሰጥ፣ ሲያስወግድ በአንዴ፣ ሲያጥብ በአንዴ። ሃሌሉያ! ኢየሱስ ጌታ ነው። ስለሆነ ነው ደስ እንዲላችሁ አይደለም ኢየሱስ ጌታ ነው የምንለው። መጽሐፍ ቅዱስ ላይ ብቻ ስለተጻፈ አይደለም ነው። በእውነት የተለየንበት እውነት እኮ ነው ይሄ። በዚህ እውነት መሰለኝ ከጎረቤቶቻችን ጋር የተጋጨ ነው። በዚህ እውነት መሰለኝ መናፍቅ ተብለህ ስትባረር የነበረው። ይሄንን ስላልክ መሰለኝ ስራ ቦታ ደሞዝሽ ሲቆረጥ መከራሽን ስትበይ። ይሄ እውነት ለፖለቲካና ለማህበራዊ ኑሮ ብለን የምንደብቀው እውነት አይደለም። ኢየሱስ በደንብ አድርጎ የእውነትም ደግሞ ጌታ ነው። ስማ፣ ወንጌል የምስራች ቢሆንም የምንለይበት እውነት ነው። ተለይ፣ ህብረት አታርግ። ቆይ አንዴ እናውራ። ምን ችግር አለው? የለም ችግር አለው። ኢየሱስ በሚል ስም ለድርድር እንዳታቀርብ። የዚህ ዘመን ትልቁ ትልቁ ሰይፍ ኢየሱስን ለድርድር አለማቅረብ ነው። በምንም ጉዳይ እንዳትደራደር፣ በኢየሱስ እንዳትደራደር። ጓደኞች ሲቀሩ ይቀራሉ። ቤተሰብ ሲቀር ይቀራል። ለድርድር እንዳታቀርበው። ስራ ሲቀር ይቀራል። ላስብበት እንዳትል በኢየሱስ ጉዳይ አታስብ። ደግመ አንዴ ነው የምታስበው እስከ መጨረሻ። ኢየሱስ ሲባል ጌታ ነው። ኢየሱስ መድኃኒቴ ነው። ኢየሱስ ቤዛዬ ነው። ምነው አንተ ልጅ ይህን ስም ደጋገምክ እንኳን አንዴ ቆይ ዝም በል አልልም። አይደለም እኮ ይህን ስም በጣም ካነሳ ቢሮ አለቃው ሊደብረው ይደብረው። ጥሩ እኮ ነው። አንቺ አሁን እዚህ ስራ ላይ ብትቀጠሪ በጣም ጎበዝ ነሽ። ግን ኢየሱስ ኢየሱስ የሚለውን ብተዊ እንዳታይ። ኦ ኦ ኦ ኦ ኧረ ምን ሌላ ምን ተስፋ አለን? ምንድን ነው የምትመኩበት? ሌላ ክርስቲያኖች ምንድን ነው ተስፋችሁ? ምንድን ነው ተስፋችን? ተመችቶን መሰለ እንዴ? ባለፉት 30ና 40 ዓመታት እንደ ጢሻ ለጢሻ አራት በአራት ቤት ውስጥ እየተደበቀ የዛሬ 40ና 50 ዓመት ሙሉ ጌታን እያመለከ ዛሬ እግዚአብሔር አስፍቶት ይህንን የወንጌላውያን አማኞች ህብረትን መከራቸውን በልተው ከፖሊስ ሲደበቁ ከወታደር መከራ በልተው ያመለኩት ይህን ሁሉ እርግማን፣ ይህን ሁሉ ስድብ፣ ይህን ሁሉ ዛቻ፣ ይህን ሁሉ ጥላቻ፣ ይህን ሁሉ ማህበራዊ መገለልን ይዘው እስከ ዛሬ ድረስ ያቆዩት ይህንን ነገር ምን መስሎ ነው? ሰማይ ናፍቋቸው እኮ ነው። ከአንተ ጋር መኖር ከብዷቸው መስሎ ነው እንደ ማህበራዊ ኑሮ። በቅርብ የሆነ ቪዲዮ አየሁ። ጴንጤዎች እንዴት ነው ከሰው ጋር የምትኖሩት? ተናካሽ ምናምን አለ። ኧረ እባክህ በገዛ ሀገሩ ጴንጤ ሲሳደድ ነው የኖረው።
በስንዴ የመጣ በምን የመጣ ሲባል ውሻ ሲደረግ አይደል እንደ ኖሮ፣ አንዴ ከስራ ሲባል አንዴ mission ሲባል እንዴት ከሰው ጋር መኖር እንዳለበትማ ያውቃል። በኢየሱስ እኮ ነው የተለያዩ። ይችላል እኮ፣ ስንዴና በርበሬና የጨው ጉዳይ አይደለም እኮ ጴንጤን ከሌላው ጋር ያጋጨው ይመስላል እንደ የቡናና የጨው ጉዳይ ከጎረቤት ጋር ላኖር አይደለም። ኢየሱስ የሚለው ስም ልዩነት ፈጠረ። ተለያዩ በዚህ ስም። ከቤተሰብ ጋር ልትለያይ ትችላለህ በዚህ ስም፣ አይደለም ከማህበረሰብ ጋር፣ ከአገር ጋር ልትበጣጠስ ትችላለህ በዚህ ስም። ይሄን ሁሉ ዘመን ጢሻ ውስጥ፣ ይሄን ሁሉ ዘመን ከፖሊስ የፈሩ፣ ይሄን ሁሉ ዘመን እየተደበቁ የተሽለኮለኩ ኢየሱስ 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 እያሉ መከራውን በልቶ በገዛ ሀገሩ ዘመን መጥቶለት ዛሬ ቀና ብሎ አደባባይ ላይ ኢየሱስ ጌታ ነው ብል ይከፋል እንዴ? ውሃና ጠጠር ትበትንበታለህ እንዴ? ዘመን መጥቶለት ዘፈን ከምትሰማበት ጆሮህን ሲያደነቁር በሚውሉበት ከተማ ላይ ኢየሱስ ሲል ትገላምጣለህ እንዴ? ገላምጥ አንተ አይደለም፣ ከጀርባ ያለው የጨለማው ኃይል ነው። እንመተዋለን ደግሞ በዚህ ታላቅ ስም፣ ኢየሱስ በሚባል ድንቅ ስም እንመተው። እየመታንም ነው እስከዛሬ የተቆየው። ኦ እንዴ በተደረገው ልክ አጸፋውን ያልመለሰው እኮ የተቀዳበት ምንጭ ስድብ ስለማያውቅ፣ የተቀዳበት ምንጭ ገፊ አይደለም። የገዛ መሬቱን እንኳን ኩሪፍቱ ቃለ ሕይወትን ተነጥቆ ጴንጤ መንገድ አልዘጋም፣ ድንጋይ አልወረወረም። ግን ተንበርክከው ይጸልይብሃል። ከሰማይ ድምፅ ይመጣል፣ መልስ ያገኛል። ጴንጤ ተመስገን ብሎ መዝሙሩን አቤነዘር እያለ እየዘመረ ቤቱ ይገባል። የለም አይቀውጥም። የመንግስት ንቅነቃ ላይም አይደርስም። ጠመንጃም የለውም። ጠመንጃው መጽሐፍ ቅዱስ ነው። ጠመንጃው ጸሎት ነው። ደህና አድርጋ አሜን በል በእናትህ። የለም እኮ ዝም still now። ይኸው ስንት ዘመን የነበረች ኩሪፍቱ ቃለ ሕይወት ጸጥ። ጴንጤ ገብተው አቤት አቤት ሚሊሻ ገብቶ church፣ የትኛውን church ነው ኢትዮጵያ ውስጥ እስቲ ያፍርስ። ይሄኔ ሌላ ሃይማኖት ቢሆን የፈረሰው ሚሊሻ ወታደር ገብቶ ንቅልቅልቅል አርጎ ህግ ባለበት ሀገር የበተነው፣ የሌላ ቢሆን መንገድ ተዘግቶ የሀገር ወጣት አልቆ ሞታለው የሚል ትውልድ እንዳለ ተፈጅቶ አገር ተተረማምሶ ነበር። ጴንጤስ ወደ ላይ ነው የሚያለቅሰው። ተንበርክኮ ያለቀሰብህ ቀን ጴንጤ መልሱ ይከብዳል። የምትቋቋመው አይነት ነገር አይደለም ከሰማይ የሚመጣው። የጴንጤ ኃይሉ የእግዚአብሔር ቃል፣ የጴንጤ ኃይሉ መጽሐፍ ቅዱስ፣ የአማኞች ጉልበታቸው ኢየሱስ። በቃ ወደዛ ብትገለብጠው ወደዚህ ብትገለብጠው ኢየሱስ። የጴንጤ መንግስት አገሪቱ የሚመራው የት? ይኸው ኩሪፍቱ። እንኳንም የኢየሱስ ሆንኩ፣ እንኳንም ተከተልኩት። በእውነት ሲያኮራ እኮ የኢየሱስ መሆን እንዴት ደስ እንደሚል፣ በእውነት በጣም ነው ደስ የሚለው የኢየሱስ መሆን፣ ደግሞ በዚህ ህብረት ውስጥ መሆን፣ ደግሞ ከዚህ ህብረት ጋር አንድ ላይ መሆን። ኢየሱስ ጌታ ነው ነው። በቃ ውሽ የኔ ኢየሱስ እንደው እንዴት ፈልጎ አገኘኝ እኔን ግን በእውነት የሌላውን እንጃ፣ እኔን እንዴት ነው እንዴት እዛ ሰፈር መጣ? እንዴት አይመጥነውም እኮ ሰፈሩ። Deserve አናረገውም እኮ ኢየሱስን። በእናት እንዴት መጣ እዛ ሰፈር? ሰዎች ለስራ ሲቀጥሩኝ እንኳን እዛ ሰፈር ብቀጥራቸው አይመጡም እኮ። ኢየሱስ እኔን ፈልጎ መጣ እዛ ሰፈር። What? ሰፈሩ አይመጥነውም ታውቃለህ። እንኳን ለእሱ ለዳንኩት ለእኔ እንኳን አሁን ሳስበው አይመጥነኝም። ኢየሱስ ጌታ ነው። ጌታ ነው። በቃ እንኳንም የሱ ልጅ ሆንኩ፣ እንኳንም እሱ የኔ ጌታ ሆነ፣ እንኳንም የበላይ ያደረኩት። አረ ዘር ማንዘሬን ጠቅልለ ግዛ። አረ በየሰባት ቤቴን ግዛ ኢየሱስ፣ ጠቅልለ ምንም እንዳንቀር አድርገህ ግዛን። ደግሞ ለአንተ መገዛት ክብራችን። አንተ እኮ ሞተህ እኮ ነው የምትገዛን፣ ደም አፍስሰህ እኮ ነው ወደን እኮ እኔ አንዳንዴ ይገርመኛል እኮ እውነት። ስማ ደግሞ በፍቅር እኮ ነው የሚገዛ። አንተ ዓለምን በፍቅር እኮ በነጩ ዙፋን ተቀምጦ የተወጉ እጆቹ አሉ። አሁንም በፍቅር የሚያይ ምን አይነት የሚገርም አምላክ ነው ግን ያለን። ምን አይነት አስገራሚ አምላክ ነው ያለን። ምን አይነት የሚደንቅ ይኸውልህ፣ ቀና ብለህ ማነው አምላክሽ? ኢየሱስ። አይሁድ የዛሬ 2000 ምናምን ዓመት መስቀል ላይ ሰቀሉት። አዎ። እንደውም ጠማኝ ያለው አዎ። እንደውም የቀሬናው ስምዖን መስቀል ያገዘለት አዎ። እንደውም የሮም ወታደሮች በድመት ጅራፍ 40 ጊዜ እያገላበጡ የገረፉት አዎ። አንተ የአይሁድ ንጉሥ ከሆንክ ራስን ከመስቀል አድን ብለው የተዘባበቱበት አዎ። እሱ ነው የኔ ንጉሥ። ለእኔ ነው፣ ለእኔ ነው። ታውቃለህ፣ እየገረፉት አገላብጠው ቁጥር ተሳሳትን እያሉ ደጋግሞ ይገርፉት ነበር። ሄሮድስ የመጨረሻ የንቀቱ ንቀት ደክሞታል ኢየሱስ እና ሄሮድስ ጋር ገባ። ልብሰ መንግስቱን አልብሶት ደብድቡት አላቸው። አስባችሁታል? ልብሰ መንግስት አልብሰ መደብደብ ማለት መቼም ንጉሥ አትሆንም እያለው እኮ። እሱ ግን የምድር ነገስታት ሁሉ ገዢ ነው። ክብር ይግባው። እሱ ከዓለም አስቀድሞ ሁሉን በቃሉና በስልጣኑ ደግፎ የያዘ ነው። ሄሮድስ እንኳን የኖረው ኢየሱስ ስላለ ነው። እንኳንም ክርስትና መጣልን፣ እንኳንም መጽሐፍ ደረሰልን፣ እንኳንም መንፈስ ቅዱስ ኢየሱስን አደለን። አተ አሕዛብ ነበርን እኮ ስርማሽ ቅጠል በጣሽ አያቶቻችን ለማናውቀው ነገር አይደል ሰግዶ የነበሩት። ገላገለኝ ኢየሱስ። ማን ያውቀን ነበር? እዚህ አፍሪካውያን በተለይ ማን ያውቃል? አብርሃም አያውቅም፣ ይስሐቅ ምናምን ምንም። እኛ ታሪካችን የሚጀምረው cross ላይ ነው። አሕዛብ ነበርን። ዋጠው cross ነው የእኛ ታሪክ ጅማሬያችን። አይሁዳዊ አብርሃም ይስሐቅ ቢል ችግር፣ እኔ አብርሃም ይስሐቅ አለ cross መስቀል ነው የኔ ታሪክ ጅማሬ። በመስቀል ነው የታሰብኩት። በመስቀል ነው check የተደረግኩት። በመስቀል ሞት ነው የት እንዳለው በደም ፉጨት የተጠራሁት። በመስቀል ነው ከውጭ ያሉ በጎች አሉ ተብዬ የተፈለግኩት። መስቀል ነው ታሪኬ። ታሪክ የለኝም እኔ ሌላ። ረገጥ አድርገህ አሜን በል። ታሪክ የለኝም እኔ ሌላ ታሪክ የለኝም። ታሪክ የለኝም። የእኔ ታሪክ የጀመረው ኢየሱስ መስቀል ላይ ደሙን ያፈሰሰ ቀን ነው። ታሪኬ ኢየሱስ ነው እንዳለው ዘማሪው፣ ታሪኬ ኢየሱስ ነው። ሌላ ታሪክ የለኝም፣ የለም። ዋጦ ረገጥ አድርገህ በጣም እየመረረ የምትውጠው ነው። አንድ ነገር አሕዛብ ነበርክ ነህ። አሁንም ኢየሱስን ካላገኘ አሕዛብ ነህ። እስራኤላዊ እንደዚህ ምናምን አይደለህም። አንተ የያዕቆብ የይስሐቅ ዘር ግንድ የለህም። አንተ አሕዛብ ነበርክ። ኢየሱስ ነው የገላገለ። ክብር ለኢየሱስ ብቻ ይሁን። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ኢየሱስ። ታስታውሳላችሁ ማርቆስ ወንጌል ላይ ያቺ ሴት እንደውም ያቺ ሴት የለችም ንዝንዝ ያደረገችው መጣችና ኢየሱስ እግር ስር ተንከባለለች። ጣዖት አምላኪ ስለሆኑ ለጣዖቶቻቸው እንዴት እንደሚንከባለሉ ታውቃላችሁ። አሕዛብ ነች። ጸጉራቸው ክብራቸው ነው። አይሁዳውያን ክብሯን ጥላ ኢየሱስ እግር ውስጥ ተንከባለለችና እባክህ አለችው፣ እባክህን መምህር ልጄን አጋንንት ይዞ ያሰቃያታል። አንተ ኢየሱስ ዝም አላት። ጮኸ ጮኸ ዝም ሲል ከዛ ጴጥሮስ እየረበሸችን ነው እንደው አንቺ ሴት አላት ኢየሱስ። አስበዋል። ኢየሱስ አንቺ ሴት ሲል አሁን እኔ አንተ ሰው ቢለኝ ኢየሱስ ወይ በቃ አቤት ስትለው የልጆቹ አንተ የዚህ ሴት እምነት አይገርምህም? አዛብ እኮ ነሽ። ለውሾች አትስጡ ተብሏል ሲላት አውቃለሁ አለችው። አውቃለሁ ልጆች እነ ጴጥሮስን እኮ ነው ባይዘ እዛ ጋር የምትለው፣ ልጆች ያንጠባጥባሉ ሲበሉ፣ ቦታው ነው የተቀያየረው እንጂ ምግቡ አንድ ነው። ከልጆች የተረፈውን ውሾች ይበላሉ። ምግቡ አንድ ነው፣ ቦታው ነው የተቀያየረው አለችው። ተደነቀ ኢየሱስ በእምነቷ ተገረመ። ስማ፣ በአንድ ጸሎት ፓኬጅ ሙሉ ነው የመለስላት። እምነቷ ገርሞ፣ አንቺ እምነትሽ ታላቅ ነው። እንደዚህ አይነት የምን እንደ ነገርኩ እኮ እኔ። ኢየሱስ ሆይ፣ አባታችን ሆይ፣ ባታደርግልን ተመስገን፣ ብታደርግልንም ተመስገን፣ ቢጎድልብን ተመስገን፣ ቢሞላልን ተመስገን። ምንም ባታደርግልን የመስቀሉ አይበቃም? የምንገረመው አንተ የስጋ ጥያቄያችንን ስለመለስክ አይደለም። የምንገረመው የኑሮ ሁኔታችንን ስላስተካከልክልን ብቻ አይደለም። የምንደነቀው ስለመገብከን አይደለም። የምንደነቀው በመስቀል ላይ የገለጥክልን ፍቅርን ባሰብን ጊዜ፣ እኛንም እንደ ባለማዕረግ ቆጥረህ የመንግስት እጩ ካህናት አድርገህ የጠራህን ጊዜ ነው የምንደነቀው። የክርስቲያን አድናቆቱ መስቀሉ ነው። Crucifixion በቃ ይሄ ነው ዋናው፣ ይሄ ነው። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንግዲህ እዚህ የነበራችሁ ከምሽት 6 ሰዓት ጀምሮ እስኪነጋ እስከ 12 ሰዓት እዚህ የነበራችሁ ሁላችሁም ቅዱሳን በጣም ጌታ ይባርካችሁ። ጌታ ደግሞ ይወዳችኋል። እጅግ ይወዳችኋል ኢየሱስ ክርስቶስ። ይህን እንዳትረሱ። እግዚአብሔር አባትና አምላክ የሆንክ ገናናው ንጉሥ፣ በነጩ ዙፋን ላይ ተቀምጠህ ዓለምን በፍቅር የምትገዛ፣ የፍጥረታት ሁሉ ፈጣሪ ብቻ ሳትሆን አስተዳዳሪና ገዢ የሆንክ፣ ሁሉን የምታይ፣ ሁሉ ከዓይንህ ያልተሰወረ፣ በሁሉ ቦታ የምትገኝ፣ በሁሉ ቦታ ያለህ የምትኖር የነበርክ እግዚአብሔር አባታችን ሆይ ስለዚህ ጊዜ እናመሰግንሃለን። ስለነበረን ድንቅ የአምልኮና የቃል ጊዜ እጅግ አድርገንህ እናመሰግናለን። በመንፈስ ቅዱስ ሙላት አብረህን ስላለህን፣ ቃልን ስለገለጥክልን፣ እንደገና ደግሞ በመዝሙር ስላረሰረስከን እናመሰግናለን። እግዚአብሔር አምላክ ሆይ ቀሪ ጊዜውን ለአንተ አሳልፈን ሰጠን። መንገዳችንን ለአንተ ሰጠን። ስራችንን ለአንተ ሰጠን። የልጆቻችንን ጉዳይ ለአንተ ሰጠን። ያስጨነቀንን ነገር ሁሉ ለአንተ ሰጠን። ሁሉን በሚያስችለው ክንድ ስር ችግራችንን ወረወርን። ሁሉን በሚፈታው እግርህ ስር ጭንቀታችንን ወረወርን። ሁሉን የምታሳልፍ፣ ሁሉን የምታሻግር፣ ጨለማ የምታበራ፣ በብርሃን የምታቆይ እግዚአብሔር ሆይ ቀሪ ጊዜያችንን አንተ ውሰድ። ጸለይን በኢየሱስ ድንቅ ስም አሜን። እንወዷችኋል። ወን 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 እወዳችኋለሁ። እኔ ጌታ ይባርካችሁ። Subscribe ያደረጋችሁ subscribe አርጉ። Subscribe ያላደረጋችሁ subscribe አርጉ። ሌሎቻችሁ member ያልሆናችሁ member ሁኑ። ዘውትር እንግዲህ ከሰኞ እስከ ዓርብ ምሽት ከ5 ሰዓት እስከዚህ ሰዓት ድረስ ጌታ ካለ ከፈቀደ፣ ኢየሱስ ካልመጣ ማለት ነው። ኢየሱስ ካልመጣ ነገ ተመልሰን እንገናኛለን። Subscribe ያደርጋችሁ thank you so much። Member የሆናችሁም በጣም ወዳችኋለሁ። ጸጋና ሰላም ይብዛላችሁ። ወንድሜ Apostle የዚህ church online የእንዳልክ live የመባ ክፍል ኃላፊ ጳውሎስ ፌመስ ዴማስ ቶማስ ወንድሜ ይወዳለው።
ክብሩን ጌታ ይውሰድ። በጣም እናመሰግናለን፣ እንወዳለን። እንድሽዬ ተባረክ። Prophesy deep go.
Zoom zoom zoom.
Zoom zoom.
ይቅርታ።
Zoom zoom.
ይቅርታ፣ ዴማስ ለእኔ ነው።
አዎ።
እኔ ዴማስ አላልኩም።
እኔ አንተ አልክ።
አዎ አማን እንዴ፣ ምን ነው ችግር አለ?
አይ ከወሰድከው ብዬ ነው። ከተቀበልክ አንተ አልካለ እኮ እንዳልክ።
እሺ፣ ስለ ኃላፊነቴ ንገሩኝና እኔም ወደሚሄድበት ልሂድ። ኃላፊነቴ ላይ
ገዳ ላይ ነህ። እገዳ ተላልፎብሃል። በተደጋጋሚ fellow እየመጣ አይደለም፣ ህብረት እያረክ አይደለም፣ መጽሐፍ ቅዱስ ጥናት ላይ አትታይም። እንደገና ደቀ መዝሙር ትምህርትም አንድ ሳምንት ሲቀር ነው ያቆምከው። ቸርቿ በምትፈልግ ጊዜ ስላልታየ የቸርቻችን ምክትል የበላይ ጠባቂ Apostle አማን የእገዳ አስተላልፎብሃል። ዝርዝሩን ከአማን።
አዎ፣ እንግዲህ እንደሚታወቀው ወንድማችን ጳውሎስ ጢሞቴዎስ በዚች በኦንላይን አጥቢያችን ወገኖች subscribe ያደረጋችሁ እስቲ እቺ 11 የምትለዋን እየነካችሁ member ሁኑ፣ member ሁኑ። እስቲ የአጥቢያችን የቲክቶክ አጥቢያችን member ሁኑ።
አማን።
ወንድማችን ጳውሎስ፣ አይ ቆይ።
አይ እችን ልናገር። ቆይ ከመሄድ በፊት
አይ ቆይ ቆይ አትናገር። አይ thank you፣ አትናገር። እናመሰግናለን። እስከ ዛሬ ተናግረ ምንም አላመጣም።
Thank you.
አዎ፣ የት ቆይታ እንደመጣ ገና ልናገር ትላለህ እንዴ?
እሱን ልነግርህ እኮ ነው አማን።
እሺ ተናገር እስኪ።
አይ አሁን ቱሉ ዲምቱ የሚባል ሰፈር አለ፣ እነ ኤልዳና የሚኖሩበት አካባቢ ወንጌል አልደረሰም ስትል እዛ እየተጋው ነው።
እንዳልክ ሰምተሃል። እንዳልክንም ይነካል።
እኔ ቱሉ ዲምቱ አይደለሁም። ኤልዳና by the way ቃሊቲ ነች።
ቃሊቲ እኮ
ኧረ እባክህ እባክህ አንተ ሰውዬ እባክህ። እንዳልክ ሳሪስ ነው የሚኖረው።
ሳሪስማ በቃ ቦሌ ክፍለ ከተማ ነው።
ውጪ ውጪ ከዚህ።
ለማንኛውም እንደምታውቁት የዚች አጥቢያ ወንድማችን ፖል በጣም በብዙ አገልግሎ ነበረ። አሁን ወንጌል ስርጭት ወደ ቱሉ ዲምቱ ተሰማርቶ በቅርብ ነው የተመለሰው። ጌታ ይባርክ። ወንድማችን ፖልን by the way follow አድርጋችሁት ዮሐንስ ወንጌል ትምህርትን ስለምናጠና አብረን እየመጣችሁ ተካፈሉ ወገኖች። በጣም አሪፍ ክፍል ነው። እንደምታውቁት የዮሐንስ ወንጌል ክፍል በጣም በቃ መሰረታዊ የሆነ ስለ ክርስቶስ በደንብ የምናውቅበት ክፍል ነው። በደንብ መታችሁ ተማሩ። ጎበዝ አስተማሪዎች አሉ። እየተማርን ነው፣ ኑ ለማለት ነው። እና subscribe አድርጉ፣ እንድሽን member ሁኑ። እናመልካለን፣ እናገለግላለን ጌታን እስከ መጨረሻው እስትንፋስ ድረስ ጌታችን ኢየሱስ ክርስቶስን ልናመልክ ቆርጠን የተነሳ ነው። ከጌታችን ውጭ ሌላ ነገር የለንም። ሌላ ስብከት የለንም። ሌላ ወሬ የለንም። ሀሳብ የለንም። በዛ ላይ ለሚነሳ ማንኛውም አይነት ነገር ለመበቀል ዝግጁ ነን። Okay፣ ተዘጋጅተናል። በክርስቶስ ላይ ለሚነሳ ማንኛውም አይነት ከፍ ያለ ነገር ሁሉ ልንበቀል ዝግጁዎች ነን። ክርስቲያኖች ሁሉ ደግሞ በዚህ አጋጣሚ ሁላችንም ክርስቲያኖች apologetics ኦች ነን። I don't know እንዴት እንደሆነ ይሄ ነገር ላይገባችሁ ይችላል፣ ግን እምነታችንን ሁላችንም defend ማድረግ አለብን ብዬ አምናለሁ እና ተባረኩልኝ። በጌታ ጽኑ፣ በርቱ፣ ትጉ፣ ጸልዩ ለአገልግሎት እግዚአብሔርን የሚያገለግሉ ወንድሞቻችንንም ጸልዩላቸው። እንድሽን በጣም የምትወዱት ጸልዩለት ነው፣ በደንብ ጸልዩለት። በቤታችሁ ሆናችሁ እግዚአብሔር እንዲያግዘው በአገልግሎቱ ደግሞ ይሄ ትልቅ አገልግሎት ነው። ማን እንደዚህ 200 ሰው ቁጭ ብሎ ከሌሊት 6 ሰዓት እስከ ንጋት ድረስ ማገልገል በጣም ትልቅ አገልግሎት ስለሆነ እኔ በቃ በዚሁ እንዲቀጥል እግዚአብሔር እንዲረዳው፣ እንዲባርከው፣ እንዲያጸናው ደግሞ ጸልዩለት። ምክንያቱም ፈተና ብዙ ነው። እሺ እህቴ ተባረኪ፣ ተባረኪ፣ ተባረኪና ጸልዩለት ለማለት ነው። በጣም ነው የምወዳችሁ። እንድሽዬ፣ ፖልም፣ ኤሉዬ ተባረኪ። ያ የመጨረሻ ነገር ይሄ ነው። በቃ ተባረኩ።
እሺ፣ ጸጋ ይብዛልህ ወንድሜ፣ አመሰግናለሁ በጣም። አንተም ተባረክ። እዚህ ያላችሁ ቅዱሳን ሁላችሁም ተባረኩ። ሆሊዬ በጣም my በቃ የኔ ሁል ጊዜ family ሆሊዬ በጣም አመሰግናለሁ። ሆሊ አንዶ፣ ቡካ፣ ሻሎሜ፣ ሲና፣ ዲቦራ፣ ህይወት፣ ሎዛ አሉ። በጣም እንደዚህ ደስ የሚሉ እህቶች ሩት፣ ሌሎችም አሉ እዚህ ቤት የማይጠፉ በጣም በጌታ የተወደዱ እህት ወንድሞች፣ ሳቢ፣ ጳውሎስ ይህ ልጅ እኮ ሰላም ሊሰጠኝ አልቻለም። እግዚአብሔር ይስጥ። እና በጣም በጣም በቃ እነዚህ family ዎቼ ናቸው። ጌታን ሁሌም ሁሌም ነው proud ማድረግባቸው፣ ሁሌም ነው የምኮራባቸው፣ ሁሌም ነው እናንተ ስላላችሁ ደስ የሚለኝ። ማንም ባይኖር እናንተ ሶስታችሁ እኔ ብቻዬን live ላይ በሆን እንደምትመጡ አውቃለሁ። እና ደግሞ church ኡን support በማድረግ ላይ ያሉ እነ ቢኒ፣ እንደገና እነ ቡካ፣ እንደገና ደግሞ ሆሊም ሻሎሜም መባ ክፍል ላይ በጣም በቃ በተለይ አጥቢያችን የዚህ የ crusade ሲኖር አንዳንድ ነገሮች እንዳንቸገር እያደረጉ ያሉ አሉ። አሁን ቢኒ መባ 32 ሌላ church ሄዶ ነው መሰለኝ። ብቻ subscribe አድርግ ቢኒ፣ አባል ሁን። ያው subscriber አንተ ጳውሎስ ጢሞቴዎስ ዴማስ እሱም subscriber ነው። ብቻ እንወዳችኋለን በሁሉ ነገር ላይ ከጎናችን ስላላችሁ። የተወሰነ ጊዜ ትንሽ ጠፋ ብያለሁ። ደግሞም ተመልሼ መጥቼም እንደገና የመጥፋት ነገር እየታየብኝ ነው። ግን ይህን ለማስተካከል እሞክራለሁ። በጣም ደግሞ የምትጸልዩልኝ ያላችሁ በጣም በቃ በጣም ሁሌ የምገረመው የምትጸልዩልኝ ርዕስ አድርጋችሁ የምትጸልዩልኝ በየቤታችሁ በየ church ያላችሁ በ group ሆናችሁ ለብቻችሁ የምትጸልዩ በጌታ የተወደዳችሁ እህት ወንድሞች ሁላችሁም በያላችሁበት የእግዚአብሔር ምሕረትና ቸርነት አይለያችሁ። እግዚአብሔር ለእኔ እንደጸለያችሁ እሱ ደግሞ በላይ በመንግስቱ ያስባችሁ። ሌላ ምንም ነገር የምለው የለም። ህብረታችን እንዲጸና ነው የምፈልገው። ኤልዳና ተው አላወራም እና ጳውሎስ ደስ ብሎኛል ከረጅም ጊዜ በኋላ እንደዚህ live ላይ ስላየው።
ሁሌ ነው የምመጣው እንዳልክ ምንድን ነው እታች tap tap እያደረኳን።
እሺ፣ ጓ ጓ እያለ ነው። ውጪም ስለቆየ ነው መሰለኝ እንደዚህ መልስ post መልሶ አያውቅም ለ prophet።
ጮክ ጮክ ያለ ድምፅ ይሰማል።
Prophet ን በዚህ ልክ ቃል አወጣለሁ።
Deep deep።
ደመና ላይ ትቆያለህ። ዙም ተሰብስበህ እንደገና ትበተናለህ።
ሽንት ቤት አምስት ጊዜ ትሄዳለህ። Go go deep።
ግን እርሶም የ church ኣችንን አባል ጎድተዋል። ዛሬ ኤልዳና ስትወድቅ በጣም የተጎዳች ይመስለኛል። ትናገር።
ከ prophet ጋር መልስ መመላለስ ራሱ ያገኛት ቁጣ ነው እንጂ እኔ አይደለሁም። ከሻርፕ ጋር ብዙም መሰፋፈጥ ተገቢ ነው ብዬ አላምንም። በተረፈ ሁላችሁም
አንደበቴን የተያዘው
አቤት።
አንደበቴን የተያዘው ለመናገር ሁሉ ቃል የለኝም።
እኮ ታፋጣው ነው።
እንደዚህ እሺ፣ ጥሩ።
አይዞሽ እህቴ። By the way አማን ካለው
አንተ ነህ ሮጣ ያነሳኸኝ በእውነት።
ጌታ ይባርክ።
ኧረ የወደቀን የሚያነሳ እግዚአብሔር ነው።
ከሆነ እግዚአብሔር የሚያነሳ። አይ seriously ግን አይ ቆይ።
ኧረ ጳውሎስ።
አማን ከአውርተህ ከምወርድ እኔ ልናገር።
አማን ሀሳብ ስጥ እስቲ።
አይ እኔ ወርዳለሁ።
ምንድን ነው እየተናገርክ ያለው ነገር ገብቷል?
ወንድሜ ሀሳብን ጠቅልለህ ጨርሳለህ።
ማማበት አይመስለኝም በዚህ ንግግር።
ማለት የምታወራው ግን ታዳምጠዋለህ።
አስበዋል። ኤልዳና የማትስማማበትን ሀሳብ ስትናገር ሀሳብ ብለህ አቅርበህ።
ወይኔ ጳውሎስ።
እሺ እሺ፣ ተባረኩ። አይ ጌታ ያሳድግ አማንዬ።
እቺን ለመናገር ብለህ ነው። እሺ ለማንኛውም አበባ ልስጥህ። ቆይ የምታሳድጋትን አበባ ልስጥህ።
ባለፈው የሰጠውን አልመለስክልኝም። አበባዬን ትመልሳለህ። ባለ 10ሩን ነው የሰጠው።
አይደለ? እሺ እመልሳለሁ። ይደግ ብዬ ነው
አይ እንዳልክ በርታ፣ ጌታ ይባርክ።
እመልሳለሁ።
Support የምታደርጉም ሁሌም እዚህ ያላችሁ ጌታ ይባርካችሁ። ወሳኙ ግን ለወንድማችን መጸለዩ ላይ ነው። Seriously ስናወራ ዋናው ነገር እሱ ነውና ወንድማችን ጌታ እንዲያበረታው፣ ከዚህ በላይ የቃሉን ብርሃን እንዲያበራለት፣ እንዲበረታ እንድትጸልዩ ስል ሁላችሁንም በጌታ ፍቅር እጠይቃችኋለሁ። ተባረኩ።
ተባረኩ። መልካም ቀን ኢትዮጵያ ላላችሁ፣ ውጭ ላላችሁ ደግሞ መልካም ምሽት ይሁንላችሁ። እኔ ወንድማችሁ እንዳልክ ነኝ። እንግዲህ እንደምታውቁት ድጋሚ እድል የተሰጠኝ እግዚአብሔር ምሕረት ያደረገልኝ እና በእግዚአብሔር ምሕረት ላይ እየተመላለስኩ ፍልስስ እያልኩ ማዳኑን እያጣጣምኩ የገባኝን እውነት እያወራው ሁሌም የምታዩኝ ወንድማችሁ እንዳልክ ነኝ። በነበረን ቆይታ ቅድም ድረስ ምናልባት መሀል ላይ በንግግር ያስከፋኋችሁ፣ ምናልባት ሳወራ ያሳዘንኳችሁ ሰዎች ካላችሁ በጣም እጅግ በጣም ይቅርታ ለማለት እፈልጋለሁ። እግዚአብሔር ቀሪ ጊዜያችንን እሱ ይቆጣጠረው። በኢየሱስ ድንቅ ስም መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው። ኤልዳና ውጪ ውረጂ።
እሺ ቻው፣ ደህና ዋል።
የቻናሌ ቤተሰቦች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር